አሜን። የቅዱሳን አምላክ የልዑል እግዚአብሔር ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መግቢያ ድረስ የተመሰገነ ይሁን። ከእግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህን ምልክቶች ሊያደርግ የሚችል የለምና። የዮሐንስ ወንጌል ምዕራፍ 3 ቁጥር 2። እግዚአብሔር ከእርሱ ጋር ከሆነ በቀር እነዚህን ምልክቶች ሊያደርግ የሚችል የለም። ይህ ቃል ዛሬ በቅዳሴው መሃል የተነበበው ወንጌል ነው። በቤተ ክርስቲያናችን ስርዓት ዛሬ ኒቆዲሞስ ይባላል ቀኑ። ኒቆዲሞስ ታላቅ የአይሁድ መምህር ነው። እንግዲህ በሀገራችንም ተኩስ እዚህም ተኩስ ከሆነ ችግር ነው። ታላቅ ሰው ነው። የተፈራ የተከበረ ባለጸጋ ነው። ይህ ሰው ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ በሌሊት በሌሊት እየመጣ ይማር ነበር። ሲማርም አንድ ቀን ከጌታችን ጋር የተነጋገረውን መሰረት አድርጎ ቅዱስ ዮሐንስ ብቻ ከአራቱ ወንጌላውያን ቅዱስ ዮሐንስ ብቻ በተለይ ስለ ኒቆዲሞስ ከመጀመሪያው እስከ ፍጻሜው ጽፎ እናገኘዋለን። ለምን በሌሊት ይመጣል ቢባል አራት ምክንያቶች አሉት። አንደኛ የቀን ልብ ይባዝናል፣ ይባክናል። የሌሊት ልብ ክትት ይላል፣ ይሰበሰባል። በባዘነ ሰውነት ቃለ እግዚአብሔርን ከምሰማ ስብስብ ባለ ሰውነት ቃለ እግዚአብሔርን ብሰማ ይሻላል ብሎ በሌሊት እየሄደ ከጌታችን እግር ስር እየተቀመጠ ይማር ነበረ። እውነት ነው። አሁን ይሄ ይደርስብኛል፣ ቀብር አለብኝ፣ እድር አለብኝ፣ ማህበር አለብኝ፣ ለቅሶ አለብኝ፣ በሽተኛ ጠይቃለሁ አይባልም በሌሊት። ስለዚህ ሰውነት ይሰበሰባል። ከዚያ ከዚህ አይልም። አብዛኛዎቹ የቤተ ክርስቲያናችን ትምህርቶች በሌሊት ነው የሚቀጸሉት። ልቡና ስለሚሰበሰብ ነው። መባከን ስለሌለ ነው። ደባል ሐሳቦች ስለሚርቁ ነው። ስለዚህ ይሄም ኒቆዲሞስ የተባለ ሰው በሌሊት ነበረ ወደ ጌታችን መሄድን የመረጠው። አንደኛው ምክንያቱ ይሄ ነው። ሁለተኛው ምክንያቱ ቀን ስራ ይበዛበታል። የአይሁድ መምህር ነው። በሸንጎ ሲፈርድ ይውላል። ስለዚህ ከስራው ከፍሎ ጌታችንን በዋለበት እየዋለ ባደረበት እያደረ ለመማር ጊዜ አልነበረው። ጊዜ የሚኖረው የቀኑን ስራ ሰርቶ ማታ የራሱ የረፍቱ ጊዜ ላይ ቀንሶ ነው ቃለ እግዚአብሔርን ይማር የነበረው። ይሄ እንግዲህ ለብዙዎቻችን ስንፍና መልስ ይሆናል ማለት ነው። በዚህ ዓለም ጊዜ የለኝም ባዩ ብዙ ነው። ለእግዚአብሔር ብዙ ጊዜ ከልክለናል። ለቧልት፣ ለቀልድ፣ ለወሬ፣ ለጨዋታ፣ ለሽርሽር፣ ለፈገግታ ብዙ ጊዜ አለን። ለእግዚአብሔር ሲባል ግን ጊዜ እናጣለን። ያው ብዙዎቻችን ብዙ ምክንያት እንደረድራለን። አዎ ብዙ ነው። ይሄ ቃል ሲነገር አሞኛል፣ ቆርጦኛል፣ ፈልጦኛል፣ ልጄ እንዲሆንብኛል፣ ባሌ እንደዚህ ብሏል፣ ቤተሰቦቼ እንዲሆነዋል፣ ብዙ ነው የምንደረድረው። ኒቆዲሞስ ቤተሰብ አለው፣ ልጅ አለው፣ ወገን አለው። ነገር ግን ቀን ደግሞ በስራው የታፈረ የተከበረ መሆን ስላለበት፣ የማያስነቅፍ መሆን ስላለበት ስራውን በታታሪነት ከፈጸመ በኋላ ባለችው ትርፍ ጊዜ ደግሞ ወደ ፈጣሪው ወደ እግዚአብሔር ሄዶ ደጅ ይጠናል። ይህንን ከኒቆዲሞስ መማር አለብን። ሶስተኛው አይሁድን ፈርቶ ነው። እነሱ መምህራቸው ስለሆነ ከፈሪሳውያን መካከል አንዱ ነው፣ የተማረ ነው፣ የተመራመረ ነው። ነገር ግን እነሱ ክርስቶስን ለመከተል እምቢ ያሉ ያመፁ ስለነበሩ በተለይ እሱ ሲከተል ቢያገኙት ይቃወሙት፣ ይፈርዱበት፣ ያገሉት ስለነበረ ተሰውሮ ከነሱ በሌሊት ጌታ እግር ስር ቁጭ ብሎ ይማር ነበረ። ይሄ እንግዲህ ሌላው ቃለ እግዚአብሔርን ለመማር የእግዚአብሔር ለመሆን ምክንያቶችን የማጥፋት፣ ጠላቶች አሉብን፣ እገሌ ያየኛል፣ እገሌ ይሰማኛል፣ ለገሌ ብዬ ነው ወዘተ የሚሉትን ነገሮች ያጠፋል ማለት ነው። አረ ይሄ ሰው እንግዲህ በእውነቱ ከሆነ በጣም ትልቅ ሰው ነው። ነገር ግን እነዚህ ደግሞ አጠገቡ የቆሙት የክርስቶስ ጠላቶች የሆኑት አሳዳጆች የሆኑት በየምክንያቱ እየፈለጉ ጌታን ለመክሰስ ለመውቀስ የተዘጋጁት ከነሱ መካከል የተገኘ አንዱ ስለሆነ እንዳይቃወሙት በጥበብ መንገድ ፈልጎ ወደ ጌታ ወደ እግዚአብሔር ለመገናኘት የሚከለክለውን አስወገደ። ስለዚህ በሌሊት እየመጣ ይማር ነበረ። ነቀፋውን ለማስወገድ፣ ቅሬታውን ለማስወገድ፣ በጥበብ መኖር ስለሚቻል፣ በጥበብ መሄድ ስለሚቻል፣ አለ ጊዜው መብቀል አደጋ ስላለው፣ አለ ጊዜው የበቀለ ሁሉ አረም ነው፣ አያፈራም። እሱም አለ ጊዜው መብቀል ስላልነበረበት ጊዜ መጠበቅ ነበረበት። መቼ መውጣት እንዳለበት ያውቃል። መቼ መለየት እንዳለበት ያውቃል። ስለዚህ ከነሱ ተሰውሮ እየሄደ ይማር ነበር። አራተኛው ይሄ የአይሁድ መምህር ሲሆን እንዴት አሁን ከክርስቶስ ቁጭ ብሎ ይማራል ብለው እንዳይንቁት ነው። ይኸውላችሁ እኛ መምህራችን እያልነው እንደገና ሄዶ ይማራል፣ ትምህርቱን አልጨረሰም፣ ሳይጨርስ ነው የሚያስተምረን ብለው ሰዎች እንዳይንቁት እንደዚሁ በሌሊት እየሄደ ከጌታ እግር ስር ይማር ነበር። ይህ ሰው በጣም ግሩም የሆነ የተለየ ሰው ነው። በእውነቱ እንደ ቀላሉ የምናየው አይደለም። ብዙ ትምህርት አለ፣ ብዙ ምስጢር አለው። እናም መጥቶ ደግሞ በምስክርነት ነው የጀመረው። መጀመሪያ ክርስቶስን እንደሚያምነው አረጋግጦ ነው። ምን አለው? ቅድም እንደሰማነው መምህር ሆይ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን ሊያደርግ የሚችል ማንም የለም አለው። ይሄ በጣም የሚገርም አቀራረብ ነው። ክርስቶስን የባህሪ አምላክ ነህ ብሎ ነው የቀረበው። የእሱ ወንድሞች የእሱ ጓደኞች ጌታችን መድኃኒታችን ኢየሱስ ክርስቶስ እኔ የእግዚአብሔር ልጅ ነኝ ብሎ ሲናገር እየሰሙ ራሱን ከእግዚአብሔር ጋር ያስተካክላል። ይህ የጸራቢው የዮሴፍ ልጅ ሆኖ ሳለ፣ ወንድሞችን የምናውቃቸው ሆኖ ሳለ ራሱን ከእግዚአብሔር ጋር ያስተካክላል ብለው ጓደኞቹ ይከሱታል። እሱ ደግሞ መጥቶ ጌታችንን እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን ሊያደርግ የሚችል ማንም የለም ብሎ ሲናገር እንሰማዋለን። እውነት ነው። ክርስቶስ ያደረገውን ማድረግ የቻለ ማንም የለም፣ ማንም የለም። ስለዚህ እውነት ነው የተናገረው። ፍጹም ሃይማኖት ነው። ፍጹም እውነት ነው። እንዲህ ነው፣ እንዲህ ነው። ወደ እግዚአብሔር መቅረብ ማለት እንዲህ በተአምኖ ነው። እያመኑ እየመሰከሩ እየተናገሩ ነው። በትህትና ነው የመጣው። በትህትና እንዴት በትህትና መጣ? መምህር ሆይ አለው። እሱ ራሱ እኮ የአይሁድ መምህር ነው። ነገር ግን የእኔ መምህርነት ተራ ነገር ነው፣ ያንተ መምህርነት ግን የባህሪህ ነው። መምህር ሆይ አለው።
እንዲህ አይነት ትህትና ከተከበረ ሰው፣ ከታፈረ ሰው፣ በስልጣን ከደመቀ ሰው ተገኝቶ አይታወቅም። እሱ ነው የመጀመሪያው ከፈሪሳውያን መካከል ወደ ጌታችን ቀርቦ መምህር ሆይ ለማለት የመጀመሪያው ሰው ቅዱስ ኒቆዲሞስ ነው። ወደ ክርስቶስ ስንመጣ በትህትና መምጣት አለብን። ባትሕቶ ርእስ መምጣት አለብን። ዝቅ ብለን መምጣት አለብን። በዓለም ተከብረን ይሆናል። በዓለም ብዙ ስም ይኖረን ይሆናል። በክርስቶስ ፊትስ ስም አለን ወይ ነው ጥያቄው። በእግዚአብሔር ፊት የሚጠራ ዕውቀት፣ የሚጠራ ስም፣ የሚጠራ ማዕረግ፣ የሚጠራ ስልጣን፣ የሚጠራ ፍልስፍና፣ የሚጠራ ጀግንነት ይኖራል ወይ በክርስቶስ ፊት? በክርስቶስ ፊት የሚጠራ ባለጸግነት ይኖራል ወይ? ጉልበት ይኖራል ወይ? ዕውቀት፣ ቁንጅና፣ መልክ ይኖራል ወይ? ክብር ይኖራል ወይ? የለም። በትህትና መቅረብ ያስፈልጋል። እግዚአብሔር ይህን በረከቱን ያሳድርብን። መምህር ሆይ አለው። አንተ መምህር ነህ። ጓደኞቹ ጌታን የተቃወሙት መምህር አይደለህም ብለው ነው። እሱ ግን መምህር ነህ አለው። ደግሞ መምህር ብሎ እንደ ሌሎች መምህራን አድርጎ መናገሩ አይደለም። እኔ መምህር ብሆን ከሰው ተምሬ ነው፣ ካንተ ተቀብዬ ነው። ያንተ መምህርነት ግን የባህሪ እውቀት፣ የባህሪ ገንዘብህ ነው። ከማንም አልተማርክም፣ ከማንም አትማርምም። ነገር ግን ያንተ የራስህ ነው ብሎ ማመስገኑ ነው ጌታችንን። ይሄ ነው ሃይማኖት ማለት። ቅዱስ ኒቆዲሞስን የሚያስከብረው ይሄ ነው። ይሄም ብቻ አይደለም። አንተ የምታደርገውን እግዚአብሔር ከእርሱ ጋር ከሆነ በቀር ማድረግ የሚችል ማንም ማንም የለም። ማንም ነው የሌለው። አዎ እውነት ነው። በአጭር ቁመት በጠባብ ደረት ተወስኖ መምጣትን ከክርስቶስ በቀር ለማን ሊሰጥ ይችላል? ማንም ሊያደርገው አይችልም። ማንም። አካላዊ ቃል በቅድምና የነበረ ወደዚህ ዓለም መጥቶ ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው የሆነ በተዋሕዶ የከበረ አምላክ ወልደ አምላክ ፍጹም እግዚአብሔር ፍጹም መድኃኒት ፍጹም ሕይወት ፍጹም ተስፋ ፍጹም አለኝታ ኢየሱስ ክርስቶስ ብቻ ነው። በደረቅ ግንባር ላይ ዓይን ሲፈጥር የታየ ኢየሱስ ክርስቶስ ብቻ ነው። በደረቅ ግንባር ላይ፣ በደምሳሳ ግንባር ላይ አንተ አምላክ ብትሆን እንጂ ፍጡር ይሄን አያደርገው። እውነት ነው፣ እውነት ነው። በዮሐንስ ወንጌል ምዕራፍ 9 ላይ እንደምናነበው ጌታችን ከእናቱ ማኅፀን ጀምሮ ሲወጣ ግንባረ ደምሳሳ ሆኖ የተወለደውን ሰው ሲያቀርቡለት ምንድን ነው ያደረገው? ጥንት ጥንት አባታችን አዳምን ከጭቃ ከአፈር አድቦልቡሎ እንደሰራው ሁሉ አሁንም በዚህ ሰው ዓይን ላይ ግንባር ላይ ጭቃ አድቦለቦለና ግንባሩ ላይ አደረገበት፣ ሳለበት፣ ቀረጸበት። ይህን ፍጡር ማድረግ ይችላል? አይችልም። ጥንትም የፈጠርኩ እኔ ነኝ፣ ዛሬም ዓይን ብፈጥርልህ እኔ ነኝ። ሌሎች እኮ ሌሎች ቅዱሳን ዓይን የሌላቸውን ሳይሆን ብርሃናቸው የጠፋባቸውን ብርሃናቸውን መልሰዋል። እውነት ሐሰት? መልሰዋል። ዓይን የሌለውን ግን ደረቅ ግንባር የሆነውን ይሄ የሚንከባለለው ኳስ የሌለውን ግን ዓይን ሲፈጥሩ አይታችኋል? የለም፣ ማንም የለም። ከአንተ በቀር ይህን ማድረግ የሚቻል የለም። ከክርስቶስ በቀር ይህን ማድረግ የሚቻል የለም። እውነት ነው። ስለዚህ ነው ቅዱስ ኒቆዲሞስ ይሄንን ቃል የተናገረው። በትህትና ቀረበ ማለት ይሄ ነው። ባትሕቶ ርእስ ዝቅ ብሎ መምህር ሆይ ብሎ መምህሬ ብሎ፣ አዎ፣ ይሄንን ሲናገር ልብ በሉ። ሌሎች እኮ አሉ፣ ሌሎች አሉ ጌታን ለተንኮል ለሽንገላ መምህር ያሉ የእግዚአብሔር ልጅ ያሉ፣ እሱ ግን ከአንጀቱ ነው፣ እሱ ከልቡ ነው። ለምሳሌ በማቴዎስ ወንጌል ምዕራፍ 22 ከቁጥር 16 ጀምሮ የምናነበው ቃል አለ። የማቴዎስ ወንጌል ምዕራፍ 22 ቁጥር 16። በዚያ ስፍራ ስናነብ ምን ይላል? ሰዎች ወደ ጌታችን መጡ። መምህር ሆይ አንተ የእግዚአብሔር ልጅ ነህ። ይኸውላችሁ ውሸታቸው። አንተ የእግዚአብሔር ልጅ እንደሆንክ እናያለን ብለው ወደ ጌታችን ይህን ቃል ይዘው መጡ። ጌታችን እነዚህ ሰዎች ተንኮለኛ መሆናቸውን ያውቃል። በክፋታቸው የመጡ መሆናቸውን ያውቃል። ስለምን መምህር ትሉኛላችሁ? ስለምን የእግዚአብሔር ልጅ ነኝ ትሉኛላችሁ? ታምኑብኛላችሁ ወይ ነው ነገሩ እኮ። ለምንድን ነው ይሄን ያላችሁኝ? እነሱ ሊፈትኑት ነው የቀረቡት። ምን ብለው? በውኑ ለቄሳር ግብር መክፈል ተፈቅዷልን? ሊያጣሉት፣ ከቄሳር መንግስት ጋር እንዲጣል፣ ግብር እንዳትከፍሉ ብሎ እንዲናገር ፈልገው ነው እነሱ። ግብር እንዳትከፍሉ ብሎ አስተማረ ብለው ለሚከሱበት ምክንያት ይፈልጉ ስለነበር ቢፈልጉ ቢፈልጉ በምን ይክሰሱት? በምድራዊ ሕግ ቢፈልጉ ምንም ነቃ አልተገኘበት። በሰማያዊ ሕግ ቢፈልጉ ነቃ አልተገኘበት። በምን ይክሰሱት? ተቸገሩ። ስለዚህ አናግረው ለመክሰስ ፈለጉ። ስለዚህ በውኑ ለቄሳር ግብር መክፈል ተፈቅዷልን አሉት። መምህር ያሉት እነዚህ ሰዎች ለተንኮል ነው ይላል ቅዱስ ማቴዎስ ሲጽፍ፣ ለክፋት ነው ይላል። ወዲያው ጌታችን ግን ማእምረ ኅቡዓት ስለሆነ፣ የተሰወረውን የሚያውቅ፣ ኩላሊት ያጤሰውን ልቡና ያመላለሰውን የሚያውቅ የባህሪ አምላክ ስለሆነ፣ በልባቸው ተንኮል ጠንስሰው እንደመጡ ስላወቀ በሉ እስቲ ሳንቲማችሁን አውጡ አላቸው። የማን ስዕል ይታያችኋል ላዩ ላይ አላቸው። የማንን አያችሁ? የቄሳርን። እንግዲያውስ የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር ብሎ አሳፈራቸው። እንዲያውም ተደነቁ ይላል። ገርማቸዋል። ተደነቁ። በዚህ መልሱ ተደነቁ። ይደነቃሉ እንጂ አላመኑበትም። ብዙ ሰው ይደነቃል በእግዚአብሔር ስራ። ታምር ማየት ማድነቅ የሚወድ ብዙ ሰው አለ። ማድነቅና ማመን ግን አንድ አይደለም። አድናቂ ቤተ ክርስቲያን አድናቂ አትፈልግም። አማኝ ነው የምትፈልገው። አጃቢ አትፈልግም። ተዋናይ አትፈልግም። ነዋሪ ነው የምትፈልገው። ሕያው ሰውነት ነው፣ አካሏን ነው ማስፋት የምትፈልገው። እነዚህም ሰዎች እኮ ማድነቁን ማደነቁት ጌታችንን እንዲያደንቁት አልመጣም ጌታችን፣ እንዲድኑበት ነው። የሕይወት ውሃ ነኝ ብሏል። አዎ ጠጥተውት እንዲረኩበት ነው። የሕይወት እንጀራ ነኝ ብሏል። አዎ በልተውት እንዲጠግቡ ነው። ነገር ግን እነሱ አድናቆት ብቻ ነው። ከዛ በኋላ እነሱም ሄዱ፣ እነሱም ሄዱ፣ እሱም ስራውን ቀጠለ። በምን ይክሰሱት? ይኸው እነዚህ ሰዎች ለክስ ሲመጡ ጌታችን ክሳቸውን መለሰባቸው ማለት ነው። የአይሁድ አለቃ ኒቆዲሞስ ግን ሲመጣ በትህትና በእውነት ነው፣ ከአንጀቱ ነው፣ በእውነቱ ከአንጀቱ ነው። በሌላም ስፍራ በዚህ በሉቃስ ወንጌል ምዕራፍ 18 ከቁጥር 18 ጀምሮ ተመሳሳይ ታሪክ እናገኛለን። የሉቃስ ወንጌል ምዕራፍ 18 ቁጥር 18 አንድ ሰው መጣ እንደዚሁ፣ ቸር መምህር ሆይ አለ። ቸር መምህር ሆይ ብሎ ጀመረ ነገሩ። ስለምን ቸር ትለኛለህ አለው ጌታችን። በተንኮል እንደመጣ ስላወቀ ነው። ስለምን ቸር ትለኛለህ? ለምንድን ነው ቸር ያልከኝ? እውነት ቸርነቴን አምነኸው ነው ወይስ ለተንኮልህ ነው ማለት ነው ጌታችን። ስለምንድን ነው ቸር ያልከኝ? ቸር አይደለም ጌታችን? ቸር ነው። ቸር እረኛ እኔ ነኝ ብሏል። በዮሐንስ ወንጌል ምዕራፍ 10 ላይ እውነተኛ እረኛ፣ ቸር እረኛ፣ ለበጎቹ የሚሞት እረኛ እኔ ነኝ ብሏል። ከዚህ በላይ ቸርነት አለ? ስጋውን ቆርሶ ደሙን አፍስሶ እንኩ ብሉ እንኩ ጠጡ ከማለት በላይ ቸርነት አለ? ሰው እኮ ቸር ቢሆን ካለው ከፍሎ አብልቶ ነው፣ ደግሶ አብልቶ ነው፣ ያውም ደግሞ መርጦ አብልቶ ነው። አንዳንድ ጊዜ እንደውም ደጋሽ ለገሌ ይሄን ለገሌ ይሄን ብሎ እጁም ያዳላል። ኢየሱስ ክርስቶስ ግን ለማንም የማያደላ፣ ፈታሔ በጽድቅ የሆነ፣ ለሁሉም አንድ ስጋውን ለሁሉም አንድ ደሙን አፍስሶ የሰጠ ነው። እውነት ሐሰት? ከዚህ በላይ ቸርማ የለም። አምላክ ሲሆን ዝቅ ብሎ እኛን ሊታረቅ የመጣ፣ ያጠፋን እኛ፣ የካድነው እኛ፣ የበደልነው እኛ፣ ያመፅን እኛ፣ ያሳዘንነው እኛ፣ ከቤቱ የወጣን እኛ፣ አምላክ መሆን የፈለግን እኛ፣ ርስቱን ለመቀማት የሻትን እኛ፣ አለ ስራችን ስራ የፈለግን እኛ። ነገር ግን በሰማይ ሆኖ ሁሉም ማድረግ ሲቻለው ዝቅ ብሎ ወርዶ በትህትና አስተምሮ አስወድዶን ወደነው እንድናመልከው ወደነው እንድንቀበለው አድርጎ ቸርነቱን ገልጦ እየተገፋ እየተራበ እየተሰደደ እየታሰረ እየተገረፈ እየተሰቀለ የሞተ ከዚህ በላይ ቸር አለ? ቸር ማን ነው? ነገር ግን ጌታችን የሰውየውን ተንኮል ስላወቀ ስለምን ቸር ትለኛለህ? ምክንያት ምንድን ነው? ግለጠው፣ ግለጠው። ውሸታም ነህ ማለት ነው። ክርስቶስን አታሎ መዳን ይቻላል? ብዙ አታላይ አለ፣ ብዙ አታላይ አለ። በአፉ ጻድቅ የሆነ በልቡ የተረገመ፣ በአፉ የሚያምን በልቡ የሚክድ ብዙ ሰው አለ። አፈ ቅቤ ልበ ጩቤ የሚባለው አይነት በጣም አስቸጋሪ፣ በአፉ ብቻ የምናውቀው ልቡን ግን የማናውቀው ብዙ ሰው አለ። ክርስቶስ ፊት ግን ይህ አይሰራም። ይሰራል? አይሰራም። ስለምን ቸር አልከኝ? ቸር ስትለኝ አምነህበት መሆን አለበት። ቅዱስ ስትለኝ አምነህበት መሆን አለበት። ጌታ ስትለኝ አምነህብኝ መሆን አለበት። አምላክ ስትለኝ ወደህ መሆን አለበት። ዝም ብሎ አምላክ ማለት ለአፍ ቁልምጫ አይደለም፣ በእውነት በማመን መሆን አለበት። እግዚአብሔር ይህን ልብ ይስጠን። ስለዚህ ይህን ስላወቀበት ነው። ታስታውሳላችሁ፣ አንዲትም ሴት ቀርባ ወደ ጌታችን ምን አለች? በእውነት በእውነት አንተን ያጠቡ ጡቶች ብፁዓን ናቸው፣ አንተን የተሸከመች ማኅፀን ብፅዕት ናት አላለችም? ያን ጊዜ ምን አለ ጌታችን? ብፁዓንስ ቃሌን ሰምተው የሚያደርጉት ናቸው። ለምንድን ነው ይሄን ያለው? እናቴ ብፅዕት አይደለችም ማለቱ ነው? ነው ወይ? አይደለም። እሳ እኔ ብፅዕት እናቱን ብፅዕት ብልለት እኔን በሕዝብ ፊት ብፅዕት ብሎ ያከብረኛል ብላ ነበረ ሴትዮዋ በውዳሴ ከንቱ መልሳ ራሷን ልታነግስ ነበር አመጣጧ። ተንኮሏን አይቶ ነው ጌታችን ራሷን ቀጠቀጣት። የተንኮል አመጣጥ እንደዚህ ነው። የእመቤታችን ብፅዕትነትማ በቅድስት ኤልሳቤጥ በመንፈስ ቅዱስ ሲያድርባት አናግሯል። እውነት ሐሰት? ምን አለቻት ቅድስት ኤልሳቤጥ? ያመነች ብፅዕት ናት። ማንን? ድንግል ማርያምን። ቅድስት ኤልሳቤጥ የእመቤታችንን ብፅዕትነት እንድትናገር ያደረገ ማን ነው? መንፈስ ቅዱስ ነው። በውኑ መንፈስ ቅዱስ የተናገረውን አስተሐቀረ ማለት ይቻላል? አይቻልም። ለምን? ራሷ ድንግል ማርያም መልሳ እዛው የሉቃስ ወንጌል ምዕራፍ 1 ቁጥር 48 ላይ ምን አለች? ትውልድ ሁሉ ከዛሬ ጀምሮ ማን ይሉኛል? እስቲ በሉት። ትውልድ ሁሉ በሉ፣ ከዛሬ ጀምሮ ብፅዕት ይሉኛል። ይሄን መቃወሙ አይደለም የኛ ጌታ አይደለም። ሴትየዋ ተንኮለኛ ስለነበረች ነው። እናቱን ብፅዕት ብልለት እኔም ብፅዕት ብሎ በሰው ፊት ያከብረኛል። አለ ስራ ብፅዕትነት የለም። ድንግል ማርያም እኮ ብፅዕት የተባለችው በንጽህናዋ ነው፣ በቅድስናዋ ነው፣ በመመረጧ ነው፣ የአምላክ እናት በመሆኗ ነው። እውነት ሐሰት? አዎ፣ በብዙ ጸጋዋ ነው። እንዲያውም ቅዱስ ሉቃስ እንደጻፈው፣ ቅዱስ ገብርኤል እንደተናገረው፣ ሰላም ለኪ ኦ ምልዕተ ጸጋ፣ ጸጋን የመላብሽ ሆይ ሰላምታ ይገባሻል። ምን የመላብሽ? ጸጋ፣ ጸጋ ሁሉ እግዚአብሔር ለሰው ልጆች የሰጠው ጸጋ ሁሉ በአንቺ ላይ የመላብሽ። ስልጣን ቢሉ ንግሥት ናት። ይኸውላችሁ፣ እናት ቢሉ ድንግል ናት። ድንግል ቢሉ እናት ናት። ይህም ሁለቱን ያገኛል? የለም። እናት ቢሉ ደግሞ የአምላክ እናት ናት። የሩቅ ብእሲ እናት ናት? አይደለም። የማን እናት ናት? የአምላክ እናት፣ እመ እግዚአብሔር፣ የእግዚአብሔር እናት ለመባል የበቃች። ታዲያ ይችን እመቤትማ እንዴት አድርጎ እናቱን ይመስለናል እንጂ ጌታችን የሴትዮዋን ተንኮል ነው፣ ተንኮሏን አይቶ ነው። ስለምን ብፁዓንስ፣ አንቺን ብፅዕት መባል የሚገባሽ ብፁዓንስ የእግዚአብሔርን ቃል ሰምተው የሚያደርጉት የሚፈጽሙት ናቸው። አንቺ ብፅዕት ለመባል የእግዚአብሔርን ቃል ስሚና ምን አድርጊ ማለቱ ነው? ፈጽሚ። ስትፈጽሚ በተግባርሽ፣ በተጋድሎሽ፣ በእምነትሽ ምን ትባያለሽ? ብፅዕት ትባላለሽ። ዝም ብሎ መሸለም የለም። ዝም ብሎ ቅድስና የለም። የዛሬው ዓለም ሰዎች ደርሰው ጸድቀናል ይላሉ፣ ደርሰው ድነናል ይላሉ፣ ደርሰው ጌታን አገኘን ይላሉ። ደርሰው የሆነ ቦታ ሲሰቀሉ ታገኟቸዋለች። እንዲህ ብሎ ነገር አለ? የለም። ምን አለ ጌታችን? ብፁዕ ለመባል፣ ጸድቄያለሁ ለማለት አስቀድሞ የእግዚአብሔርን ቃል መስማት፣ ሰምቶ ምን ማድረግ? መፈጸም ያስፈልጋል። እግዚአብሔር ቃሉን ሰምተን ለመፈጸም ያብቃን። እየሰማን መኖር ብቻ ሊሰለቸን ይገባል። በእውነት ስጋ ዝም ብሎ ይሰማል፣ ነፍስ ትሰማለች፣ ትጨነቃለች። ስጋ ይሰማል፣ ግን ግድ የለውም። ከዚህ መውጣት አለብን፣ ነፃ መሆን አለብን። የሰማነው ቃል ብዙ ነውና መመለስ አለብን። ስለዚህ ጌታችንን ግን ይሄ ታላቅ ሰው ኒቆዲሞስ መጥቶ፣ ቅዱስ ኒቆዲሞስ በእውነቱ መጥቶ ሲናገር ምንድን ነው ያለው? መምህር ሆይ ሲል ከአንጀቱ ነው። ጌታም ስለምን መምህር ትለኛለህ አለው? አላለውም፣ አላለውም። ለምን? የልቡን አውቆለታል። በእውነት መምጣቱን አውቆለታል። ተንኮል የሌለበት መሆኑን ተረድቷል። ስለዚህ እንዲያውም ጌታችን ምን አደረገ? ታላቁን ምስጢር፣ የሰው ልጆችን የድህነት ምስጢር ገለጠለት። ለማንም ያላስተማረው አዲስ ትምህርት፣ አዲስ ትምህርት አስተማረው፣ አስተማረው። እውነት እውነት እልሃለሁ ሰው ዳግመኛ ከውሃና ከመንፈስ ካልተወለደ በስተቀር ወደ እግዚአብሔር መንግሥት ይገባ ዘንድ አይቻለውም። አዲስ ትምህርት ነው። ከአንጀቱ ለመጣ እንደዚህ ነው። የእግዚአብሔር በር እንዲህ ነው፣ ወለል ብሎ የሚከፈተው። ምስጢር ይከፈትልናል፣ ጸጋ ይታደለናል። የእግዚአብሔር ጸጋው ብዙ ነው። በእንዲህ አይነት ልቡና ስንመጣ፣ በለሰለሰ ሰውነት፣ በአመነ ቁመና ስንመጣ እግዚአብሔር ሁልጊዜ በሩ ክፍት ነው። እንዲያ ነው አመጣጣችን መሆን ያለበት። እንዲያ ነው ሰውነታችን መቀደስ ያለበት። ዝም ብሎ እንደተዘጉ መጥቶ እንደተዘጉ መመለስ አይሆንም። መከፈት ነው። እግዚአብሔር ያንኳኳል፣ እኛ ደግሞ ለመክፈት አስቸግረናል። እንደዛ አይደለም። አዎ፣ አዲስ ምስጢር አገኘ፣ አዲስ ምስጢር። ስለዚህ የዚህ የታላቁ ሰው የቅዱስ ኒቆዲሞስ አመጣጥ በእውነት በትህትና ነበር። ደግሞ በቅን ልብ ነው። ቅን ልቡና ነበረው። ቅንነቱ በጣም የሚገርም ነው። በጣም ከሌሎች ከጠማሞች ባልንጀሮቹ የተለየ ነው በጣም። ስለዚህ ያን ቅንነቱን እግዚአብሔር አየለት። ስለዚህ ነው በሌሊትም ፈተንኸኝ። ሰምታችሁታል። በመዝሙር 16 ዛሬ የተሰበከው ምስባክ በሌሊትም ጎበኘኸኝ፣ ልቤንም ፈተንኸው። ጎበኘኝ፣ ልቤን ፈተንኸው፣ ቅንነቴን አወክልኝ። በቅንነት መምጣቴን፣ በተንኮል አለመምጣቴን፣ ጓደኞቼ ተንኮለኞች ቢሆኑም፣ ጓደኞቼ ክፉዎች ቢሆኑም፣ ጓደኞቼ ሰቃልያን ቢሆኑም፣ አንተ ግን ልቤን ጎበኘህልኝ፣ ልቤን ፈተንኸው፣ ንጹሕ ሆነ አገኘኸኝ ብሎ ተናገረ። ይሄ በጣም የሚገርም ነገር ነው። በቅንነት መምጣት ያስፈልጋል። እግዚአብሔር እኮ ልቡናችንን ይፈትነዋል። እውነት ሐሰት? ቅድም ምን ብለናል? ኩላሊት ያጤሰውን ልቡና ያመላለሰውን የሚያውቅ ብለነዋል እግዚአብሔርን አይደለም? ኩላሊት ያጤሰው በጣም እኮ ልቡና ያመላለሰው ማን ያውቃል? ታስታውሱ የለም? ነቢየ እግዚአብሔር ሳሙኤል የእሴይን ልጅ ኤልያብን አይቶ ይሄ ይሆናል፣ ቁመቱ ለግላጋ ነው፣ ሸበላ ነው፣ ያማረ ነው፣ በእውነት ለእስራኤል ንጉሥ መሆን ይችላል ብሎ በአንደኛ ሳሙኤል ምዕራፍ 16 ላይ ልቡ ሲያስብ እግዚአብሔር ምን አለው? ሰው ፊትን ያያል፣ እግዚአብሔር ግን ልብን ይመለከታል። እኔ ኤልያብ ንጉሥ እንዳይሆን ናቅሁት አለ። ምኑን አይቶ ነው? ልቡን። እግዚአብሔር ልባችንን እኮ ያውቃል። ዝም ስላለን እኮ ትዕቢታችን ሰማይ ነካ። እግዚአብሔር ዝም ስላለ ያልታወቀብን መሰለን ብዙዎቻችን። ከባቴ አበሳ ስለሆነ፣ የቸርነት አምላክ ስለሆነ፣ አበሳችንን ሸፍኖ እቅፍ ድግፍ አድርጎ ነውራችንን ሰብስቦ ስለያዘን እንጂ የእኛ ነውርማ፣ የእኛ ተንኮልማ፣ የእኛ ክፋትማ ተዘርዝሮ ያልቃል? እስቲ ተናገሩ፣ ያልቃል ወይ? ዛሬ እንኳን እውነት እንናገር፣ ያልቃል? አያልቅም። እሱ ግን እያወቀ ዝም፣ ልክ ሕፃን ልጅ በጭቃው በምኑም ሲንከባለል እናት ዝም እንደምትለው እሱ ዝም አለን። ዝም አለን የኛ ጌታ።
አንድ ቀን ይመለሳሉ ብሎ፣ አንድ ቀን ንስሐ ይገባሉ፣ ለቁም ነገር ይበቃሉ ብሎ የታገሰ ታጋሽ አምላክ። እኛን ከመታገስ በላይ በእውነት ሌላ ፈተና እኮ የለም። እንደኛ አስቸጋሪ አንድ ጊዜ ከዓለም አንድ ጊዜ ከቤተ ክርስቲያን እዚህ ሲሉን በአንድ ጊዜ ሁለት ቦታ ረግጠን የምንኖር ሰዎች፣ በዓል አምላክ ቢሆን በዓልን ምረጡ። ነቢዩ ኤልያስ ጋር ጭቅጭቅ የለም። በዓል አምላክ ቢሆን ምን በዓልን ምረጡ፣ እግዚአብሔር አምላክ ቢሆን እግዚአብሔርን ምረጡ። እስከ መቼ ድረስ በሁለት ሐሳብ ታነክሳላችሁ ብሏል። አንካሳ ልብ ነው ያለው። ብዙ ጊዜ እኛ የሰው አንካሳ ስናይ እንጸየፋለን። የእኛ ልብ አንክሶ የለም። ሰባራ እኮ ነን፣ ስብርብር ያለ ስብርብር ያለ በእውነት ያንን ማን ይልን? እግዚአብሔር ይጠግንልን እንጂ። አዎ አምጥተን ማስፈተሽ አለብን። መኪናዎቻችንን ስንት ጊዜ እናስፈትሻለን? የእኛ ሰውነት አይፈተሽም፣ የእኛ መኪና ግን ይፈተሻል። የእኛ ሰውነት አይፈተሽም፣ የእኛ ቤት ግን ይፈተሻል። ይብላችሁ ልጆቻችን ትምህርት ቤቶች ስንት ጊዜ check up check up ይሏቸዋል? በየጊዜው በየዓመቱ አይደለም። ሊብሬ አይለጥፉም እንጂ መቼም እንደዛ ነው ነገሩ። እኛስ እኛን ማን ይፈትሽ? በቃ እንዲሁ እንደታፈንን እንደታፈግን እና ይሄ ታላቅ ሰው ግን ልቡ ተፈትኖ ነው ወለል ብሎ እግዚአብሔር ስላየው ያንን ስላየለት አዲስ ምስጢር ሃይማኖት አስተማረው። ይሄ ሰው በነገራችን ላይ በቅርብ ብያችሁ ነበር አይደል? በጊዜው ደግሞ ለክርስቶስ የተከራከረ ነው፣ ምስክር የሆነ ነው በእውነቱ። አሁን በዚህ በዮሐንስ ወንጌል ምዕራፍ 7 ላይ ቅዱስ ዮሐንስ ነው ልቅም አድርጎ የጻፈው ብያችኋለሁ። ልክ ዮሐንስ ወንጌል ምዕራፍ 7ም ላይ የቅዱስ ኒቆዲሞስን ታሪክ ጽፎለታል። ጌታችን በእኔ የሚያምን በእኔ ከኔ የሕይወት ውሃ ይፈልቃል ብሎ ነበር። የሕይወት ውሃ ይፈልቃል፣ ከዚህ ውሃ የሚጠጣ ሁሉ ለዘላለሙ አይጠማም ብሎ ሲያስተምር ሰላዮች ሁልጊዜ አይለዩትም ነበርና እንዴት ይሆናል ብለው እዛው ውስጥ ሁከት አስነሱ። እንዴት ይሆናል? ከዛ ሰው ግን ያስተማረውን ትምህርት አይቶ ግማሹ ነብይ ነው ይለዋል፣ ግማሹ ክርስቶስ ነው አለ። አሁን ክርስቶስ ነው ሲባል ሲሰሙ ፈሪሳውያን መከፋፈል ፈለጉ ህዝቡ። አታ እሱ እኮ ከገሊላ ነው ይውላችሁ። በጣም እኮ ሽባ አስተሳሰብ ማለት እሱ ከገሊላ ነው፣ ነብይ እኮ ይነሳል የተባለው ከይሁዳ ነው። መጽሐፍ አላያችሁ አልመረመራችሁም ብለው ህዝቡን እንደገና ህዝቡን በተኑበት። ከዛ ሊይዙት ፈለጉ ይላል። ቢፈልጉም ግን ህዝቡ ይሄማ ክርስቶስ ነው ብሎ ስለነበር ፈሩ ሊይዙት የሄዱ ሰዎች። ከዛ ሄደው ሪፖርት ሲያቀርቡ ለምን እንዳልያዙት ይሄንን ተናገሩ። ለሸንጎ ነው የሚያቀርቡ። ያን እዛ ሸንጎ ውስጥ ይሄን ሪፖርት ከሚሰሙት መካከል አንዱ የአይሁድ አለቃ ማን ነበር? ቅዱስ ኒቆዲሞስ ነበር። ስለምን ሳትይዙት መጣችሁ ብለው ጠየቁ። ያን ጊዜ ቅዱስ ኒቆዲሞስ ምን አለ? በውኑ በሕጋችን፣ ይኸውላችሁ በጥበብ እኮ ነው። በውኑ በሕጋችን ሳይሰማ ይፈረድበት ዘንድ ይገባልን? ሳይሰማ ይኸውላችሁ ክስ አለበት ካላችሁ ክርስቶስ እኮ ቀርቦ ተሰምቶለት ነው ሊፈረድበት ነው። ሳይሰማ እንዴት ይሆናል? ተከራከረለት፣ ተከራከረለት። ለሚያውቀው ያ በሌሊት ሄዶ ላስተማረው መምህሩ ጊዜው ሲደርስ በአደባባይ ያን ጊዜ እነሱ አንተ ደግሞ ከገሊላ ነህን? ዘረኞች ናቸው። አያችሁ፣ ከገሊላ ነህን አሉት። በክርስቶስ ለማመን ከገሊላ ሰው መሆን ይገባል ግድ ነው ያላል። እነሱ ነገሩን ማጣጣላቸው ነው። ነገር ግን እንዲህ ብሎ ንግግር ሰልችቶናል። ዛሬ በዚህ ዓለም ዛሬ ባሁኗ አሁን ያለነው ኢትዮጵያውያን ምንባል ሰዎች በቃ አንተ ከገሊላ ነህ፣ አንተ ከናዝሬት ነህ አይደለም ጨዋታው። ኧረ እግዚአብሔር ከዚህ ገላግለን። እንደዛች አይነት ቅዱስ መሬት ተሰጥቶን እንደው መስማማት ይቀተን። እኛ ብንስማማ ለእኛ እኮ አይደለም ገና ለብዙ ለብዙ ሚሊዮኖች የምትተርፍ ሀገር ናት። ግን በቃ ሰላሙን ነሳን፣ ፍቅሩን ከለከለ፣ አመፀኞች ሆን፣ አልታዘዛል። አሁንም ንግግራችን ከገሊላ ነህ ከናዝሬት ነህ ነው። ምን ቢያውቁትማ ክርስቶስ በትክክልም የተወለደው ከቤተልሔም ከይሁዳ ነው። ግን አላወቁም። ሳያውቁ ነው መምህራን ነን ያሉት። የሆነውን አያውቁትም። እነሱ በራሳቸው ዓለም ነው ያሉት። እንዲህ አይነት በሽታ እግዚአብሔር ይሰውረን። በእውነት አገር የምትፈወሰው በተለይ በተለይ እኛ ዘረኞቹ እኛ ከተፈወስን ብቻ ነው። አለበለዚያ ምንም አይመልሰውም። በእውነቱ በዚህ ጸሎት እናደርሳለን፣ በዚህ ደግሞ ዘረኝነትን እንከፋፍላለን። በቃ ይሄ እኮ በጣም መጥፎ የከረፋ የሸተተ፣ ይቅርታ ለቃሉ፣ በእውነቱ ለመድረኩ አይመጥንም፣ የተዋረደ ሐሳብ ነው። እንዴት የክርስቶስ ልጆች እንደዚህ፣ እንዴት የቅድስት ሀገር ኢትዮጵያ ልጆች እንደዚህ እንሆናለን? ምን ክፉ መንፈስ ነው? ምን ክፉ ሰይጣን ነው እየደለለብን ያለው እኮ። እኛ የሚመስለን ፖለቲከኞች በቃ ሰው ነው። ሁልጊዜ ሰው መከተል። እኔ አሁን እገሌ የተባለ ሰው ተነሳ ተባለ፣ ይሄ ሰውዬ ኢትዮጵያ ምን ሊያደርጋት ይችላል? እስቲ ንገሩኝ፣ ምን ሊያደርጋት ይችላል? ምንም። እኛ ካልተመለስን፣ እኛ ካልተስማማን፣ እኛ ካልተፈቃቀርን አንድ ሰው ኢትዮጵያ ምን ሊያደርጋት ይችላል? ምንም። አገሪቱ የእግዚአብሔር ናታ። ይሄንን በሙሉ ልቤ ነው የምነግራችሁ። ኢትዮጵያ የእግዚአብሔር ሀገር ናት፣ ሌላ ሀገር አይደለችም። ሌላ ሀገር እንዳልጠራ ስድብ ይመስልብኛል። ኢትዮጵያ ግን ወደዳችሁም ጠላችሁም የማን ሀገር ናት? የእግዚአብሔር ሀገር ናት። ታቦቱን ከሀገር ሁሉ መርጦ ለማን ነው የሰጠው? ለኢትዮጵያ። መስቀሉን ከሀገር ሁሉ መርጦ ለማን ነው የሰጠው? ለኢትዮጵያ። ሶስቱን ሕግጋት ከሀገር ሁሉ መርጦ ለማን ነው የሰጠው? ለኢትዮጵያ ነው። በኪደተ እግሩ ራሱ ጌታችን ማንንም ሀገር አልባረከም። የባረከው ኢትዮጵያ። በእመቤታችን በቅድስት ድንግል ማርያም ጀርባ ታዝሎ በምድሪቱ ተመላልሶባታል፣ ተመላልሶባታል። ይሄን በረከት ከኢትዮጵያ በቀር ያገኘ የለም፣ የለም። እኛ ስደት ነው ግብፅ ነው እንላለን። ነገር ግን ያልገባን ብዙ ነገር አለ። እሱን ጊዜው ሲደርስ እግዚአብሔር ይገልጥልናል። እና ይሄ ሰው ግን በእውነቱ ቅዱስ ኒቆዲሞስ በእነሱ የዘረኝነት ሂሳብ አይደለም የሄደው። ይሄ ብቻ አይደለም የሱ ምስክርነት። በዮሐንስ ወንጌል ምዕራፍ 19 ላይ እንደምናነበው ጌታችን መድኃኒታችን ኢየሱስ ክርስቶስ ተፈጸመ ብሎ ቅድስት ነፍሱን ከክብርት ሥጋው በለየ ጊዜ፣ ይኸውላችሁ፣ ቀርበው ጲላጦስን ቀርበው በድፍረት እንድንቀብረው ፍቀድልን፣ በቃ እንግዲህ የምትፈልጉትን አድርጋችኋል፣ መስቀል ላይ ውሎ ማደር የለበትም፣ እንድንቀብረው ፍቀድልን ብለው የጠየቁ ሁለት የአይሁድ መምህራን አሉ። አንደኛው ዮሴፍ ዘአርማትያስ ነው። ሁለተኛው ቅዱስ ዮሴፍ ማነው? ቅዱስ ኒቆዲሞስ። እነዚህ ናቸው ቀርበው ስጋውን የለመኑ። ንጥር ንጥር ሽቱ ይዞ የቀረበው ከርቤ ያመጣው ኒቆዲሞስ ነው ለመግነዙ። ይኸውላችሁ እንዲህ አይነት ሃይማኖትን ለመመስከር ብቃት ያለው ጀግና ሰው ነው በእውነቱ። ይኸውላችሁ ለሀብቱ ያልሳሳ፣ ለስልጣኑ፣ ለስሙ፣ ለዝናው ያልሳሳ፣ ዝናዬ፣ ስልጣኔ፣ ኃይሌ፣ ክብሬ አንተ ነህ ብሎ ጌታን ሄዶ ሁሉ ጠላት በሆነበት ሰዓት፣ ወዳጁም ሁሉ በሸሸበት ሰዓት፣ ወዳጆችም ሸሽተዋል። በዛ ሰዓት ቀርቦ ንጉሱ ይቀጣናል፣ ንጉሱ ያስረናል፣ ይፈርድብናል ሳይል፣ በዚህ ደግሞ አይሁድ ይነሱብናል፣ ይወግሩናል፣ ያሳድዱናል፣ ይለዩናል ሳይል ከባልንጀራው ከቅዱስ ዮሴፍ ዘአርማትያስ ጋር ሆኖ ሄዶ፣ አርማትያስ የአንዲት ሀገር የአንዲት ስፍራ ስም ናት። በዛ ነው የሚጠራው። ሄዶ ጌታውን ተቀብሎ ወደ በአዲስ መቃብር፣ ይኸውላችሁ የሚገርም እኮ፣ በምን መቃብር? ማንም ባልተቀበረበት መቃብር፣ በአዲስ መቃብር ጌታን የቀበሩት። ሃይማኖት ይሄ ነው። እኛም የክርስቶስ አዲስ መቃብሮች መሆን አለብን። ልባችን የክርስቶስ መቃብር መሆን አለበት። መታደስ አለበት። መለወጥ አለበት። ይህንን እግዚአብሔር ማጽዳት ስለሚችል ካቀረብንለት፣ ከቀረብን በትህትና እግዚአብሔር ልባችንን ያጸዳዋል አያጸዳውም? አዲስ ምንድን ነው? ኃጢአታችሁ እንዳለላ ብትቀላ እንደ አመዳይ አጠራታለሁ። ነቢዩ ኢሳይያስ እንደ አለላ፣ አለላ መቼም እየተረሳ ይሆናል። አለላ እናቶቻችን መሶብ የሚሰፉበት በቀለም የተነከረ ማለት ነው። እንደዛ ቢቀላ ቢደምቅ እንደ ባዘቶ አጠራታለሁ፣ እንደ ደም ይመስላል፣ እንደ ጥጥ እንደ አመዳይ ነጭ አደርጋታለሁ። እግዚአብሔርን ማድረግ ይችላል አይችልም? አዲስ ልብ፣ አቤቱ አዲስ ልብን ፍጠርልኝ ያለ ቅዱስ ዳዊት። ምንድን ልብ? አዲስ ልብ፣ አዲስ ልብ። ሌላ ልብ አምጥተህ ትከልብኝ ማለቱ ነው። ስለ transplantation አይደለም የተናገረው። ይሄን ልቤን አዲስ አድርገው ቀድስልኝ፣ አሮጌ አስተሳሰብ የሞላውን አውጥተህ አንተን ማመንን አንተን ማወቅን በልቤ ሙላበት ማለቱ ነው። ስለዚህ ይሄም ሰው እንዲህ ባለ ሁኔታ መጥቶ በሐዲስ መቃብር፣ ይኸው እሱም የራሱ ትምህርት አለው። በዕለቱ ትማሩት ይሆናል። እግዚአብሔር በሰላም ያደርሰን። አዲስ መቃብር ምንድን ነው? ለዚህ ነው ከትንሣኤ በኋላ ዮሴፍ ወኒቆዲሞስ እያለች ቤተ ክርስቲያን የምታዘክራቸው እነዚህ ቅዱሳን። እና ሌሎች በተቀበሩበት መቃብር ተቀብሮ ጌታ ተነስቶ ቢሆን አጽመ ኤልሳዕ ሙት እንዳስነሳው እሱም የአንዱ የቀደመ ቅዱስ ሰውነት ቢነካው ነው የተነሳ ይሉ ነበር ጠላቶች። አይሉም ብላችሁ? ይሉ ነበር። ስለዚህ ያን ምክንያት ለማጥፋት ጌታ በምን ተቀበረ? በሐዲስ መቃብር። ይሄን ያደረገው ማን ነው? ቅዱስ ኒቆዲሞስ። ምስክርነት ይኸውላችሁ። ይሄ ነው እንግዲህ ምስጢረ ሃይማኖት የተገለጠለት ምስክርነት። ለዚህ ነው ይኸውላችሁ ሰው ዳግመኛ ካልተወለደ በስተቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ከምን አለው? ከውሃና ከመንፈስ። እዚህ ውስጥ በነገራችን ላይ ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ምስጢረ ሥላሴ አለበት። ብዙ ሰው ተነስቶ ዛሬ በኢየሱስ ብቻ ነው መጠመቅ ይላል። ብቻ የሚል አለ መጽሐፍ ቅዱስ ላይ? በኢየሱስ ክርስቶስ ስም ተጠመቁ ይላል አይደለም? በሐዋርያት ሥራ ላይ አለ የለም? አለ። ግን ብቻ ይላል ይላል ወይ? በክርስቶስ ስም መጠመቅ ማለት በአብ ስም መጠመቅ ነው። በመንፈስ ቅዱስም ስም መጠመቅ ነው። በነገራችን ላይ ለምን እኔ በአብ እንዳለሁ አብም በእኔ እንዳለ አታውቅምን አላለውም ፊልጶስን? በዮሐንስ ወንጌል ምዕራፍ 14 ላይ እኔ በአብ እንዳለሁ አብም በእኔ እንዳለ። ክርስቶስ ስንል ስለ አብ ስለ መንፈስ ቅዱስም መናገራችን ነው። ክርስቶስ ከአብ ከመንፈስ ቅዱስ ተለይቶ የኖረበት አንዳችም ጊዜ የለም። በባህሪ በዕሪና በትክክልነት በአንድነት ያሉ ናቸውና። ምን አለ እዚህ ላይ ምን አለ? ከውሃ ብሎ ውሃ ያለው ማንን ነው? ራሱን ነው። እኔ የምን ውሃ ነኝ ብሏል ብለናል ቅድም። የሕይወት ውሃ ነኝ። የሕይወት ውሃ ማን ነው? ኢየሱስ ክርስቶስ። ስለዚህ ከውሃ አለ። ከዛ አስቀጥሎ ያኛውን ጥምቀት ስለምታውቁት ብዬ ነው። መቼም መጠመቅ በውሃ ነው። በማር አላችሁ፣ በወተት አላችሁ፣ በወይን ጠጅ አላችሁ። መጠመቅ በውሃ ነው። እሱን ስለምታውቁ ነው። ይሄን ግን ውሃ ያለው ራሱን ነው። ከዛስ ምን አለ? ከመንፈስ ቅዱስ፣ ከውሃና ከመንፈስ ቅዱስ። ታዲያ እግዚአብሔር አቤት አለ ልትሉኝ ነው። ቀጥሎስ ምን አለ? ወደ እግዚአብሔር መንግሥት አይገባም። እግዚአብሔር አብን አነሳ አላነሳም? ስለዚህ ጥምቀት በማን ስም ነው? በአብ በወልድ በመንፈስ ቅዱስ ስም ነው። ይሄንን ነው በማቴዎስ ወንጌል ምዕራፍ 28 ላይ ጌታችን ከቁጥር 19 እስከ 20 እንደምናነበው ሂዱና ለአሕዛብ ሁሉ የነገርኳችሁን ያስተማራችኋቸውን እየነገራችኋቸው ደቀ መዛሙርት አድርጓቸው። በማን ስም እያጠመቃችኋቸው አለ? በአብ በወልድ በመንፈስ ቅዱስ ስም። ጌታ ሐዋርያትን የላከው በአብ በወልድ በመንፈስ ቅዱስ ስም አጥምቁ ብሎ ነው አይደለም? ይሄን የሻረ ሐዋርያ ካለ የተጣላው ከማን ጋር ነው? ይሄን ሽሮ የክርስቶስ ነኝ ማለት ይቻላል? አይቻልም፣ አይቻልም። ነገር ግን ሐዋርያት ይሄንን መሰረት አድርገው ሲናገሩ በኢየሱስ ክርስቶስ ስም ተጠመቁ ሲሉ አብም መንፈስ ቅዱስም ህልዋን ስለሆኑ ነው። በክርስቶስ አብም መንፈስ ቅዱስም ምንድን ናቸው? ህልዋን፣ መነጣጠል ስለማይቻል ነው። በኢየሱስ ክርስቶስ ስም ብቻ ብሎን ቢሆን ችግር ነበረ ማለት ነው። ግን ሐዋርያት በኢየሱስ ክርስቶስ ስም አጥምቀዋል። ለምን የእሱ ስም ጎላ? ያው የግድ የባህሪ አምላክነቱ መነገር ያለበት አይሁድ የካዱት፣ አይሁድ የሰቀሉት የእሱን የባህሪ አምላክነት ክደው ስለሆነ ያ መታወቅ ስላለበት፣ ጌታም ያለው በእኔ እመኑ በአባቴም ደግሞ እመኑ። ይኸውላችሁ በአባቴ እመኑ፣ በእኔም ደግሞ እመኑ። እመኑ በአቡየ ወእመኑ ብየ፣ በእኔ። በዮሐንስ ወንጌል ምዕራፍ 14 ቁጥር 1 ላይ በእኔ እመኑ በአባቴም ደግሞ እመኑ። በአንዱ አምኖ በአንዱ አላምንም ማለት ይቻላል? አይቻልም። በአብ ያመነ በወልድም በመንፈስ ቅዱስም ያመነ ነው። በመንፈስ ቅዱስ ያመነ በአብም በወልድም ያመነ ነው። በወልድ ያመነ በአብ በመንፈስ ቅዱስ፣ በአብ ያመነ በወልድ በመንፈስ ቅዱስ፣ በመንፈስ ቅዱስ ያመነ በአብ በወልድ ያመነ ነው። ለዚህ ነው ቅዱስ ዮሐንስ በመልእክቱ ወልድ ለሌለው አብ እንኳ የለውም ይላል። ወልድ ከሌለ አብ የለም። አብ ያለው ደግሞ ወልድ አለው። ስለዚህ ነጥሎ አብ አለኝ ብቻ ማለት አይቻልም። ካመንክ አብ እንዳለ ሁሉ ወልድም መንፈስ ቅዱስም ይኖርሃል ማለት ነው። በዚህ እንግዲህ ምስጢረ ጥምቀት በአብ በወልድ በመንፈስ ቅዱስ ስም ተደርጎ ተመሰረተ ማለት ነው። ይሄ በጣም ሰፊ ትምህርት ነው። አሁን እንደው ሩጫ ነው ጠቅላላ ጉባኤ ያለባችሁ ስለተባለ ነው እንጂ ብዙ እዚህ ውስጥ ገና የምንቆፍረው ብዙ ቃለ እግዚአብሔር ነበረ። ነገር ግን ይሄን የሰማነውን እግዚአብሔር በልቡናችን ይሳልብን ያሳድርብን። እንደ እውነት እንደ ኒቆዲሞስ እንሁን። ሰንበት አሁን ለኛ ኒቆዲሞስ በሌሊት እንደሚመጣው ሰንበት የማን ናት ማለት ነው? እስቲ በሏት እናንተ። ሰንበት የማን ቀን ናት? ሲፈጥራት የማን ናት? የጌታ ቀን ነው የምትባል አይደል? አዎ፣ የእግዚአብሔር በቃ እስከ ሰኞ እንግዲህ እስከ ዓርብ ልበል፣ አንዳንዶቻችን እስከ ቅዳሜም ሊሆን ይችላል። እሺ እንሩጥ፣ ለዕለት እንጀራ፣ ለዕለት ጉርስ፣ ለዓመት ልብስ። መቼስ መውጣት መውረድ ሳይሰሩ መብላት ደግሞ ዕዳ ነው፣ ኃጢአት ነው፣ ወንጀል ነው። ሌብነት ወንጀል ነው፣ ያስጸይፋል፣ ክፋት፣ ተንኮል ነው። ስለዚህ መስራት አለብን። እግዚአብሔር ጤናውን ይስጠን እንጂ ሰንበት ግን የማን ነው? የጌታ ነው። ይኸውላችሁ የእግዚአብሔር ነው። ለእሱ መስጠት ያስፈልጋል። ኑ ወደ ቤተ ክርስቲያን፣ በቃ ታድሳችሁ ነው የምትሄዱት። አዲስ ሰው በእውነት ቤተ ክርስቲያን ዕለት ዕለት ትፈጥረናለች፣ ዕለት ዕለት ታጥበናለች፣ ትቀድሰናለች። ዕጣኑ ይባርከናል፣ መስቀሉ ይባርከናል፣ ጠበሉ ይባርከናል። ዕጣን ምንድን ነው? እስቲ ምንድን ነው ጉድለት? ምንም። እየታተሙ መሄድ ነው እንጂ። ቅዱስ ኒቆዲሞስ ጊዜው ሲደርስ ግን ፊት ለፊት ከሚጋፈጣቸው ጋር ተጋፈጠ። መጀመሪያ መማር ነው። ሁልጊዜ መማር መቅደም አለበት አይደለም? የተማረ ወድቆ አይወድቅም። ያልተማረ ግን ችግር ነው። እርግጥ ነው ብዙዎች ባይማሩም ደግሞ እግዚአብሔር እምነት በቃ እንደ ውቅያኖስ የሚያሰፋላቸው ደግሞ አሉ። እንደ ውቅያኖስ እንደ በገደብ ሳይሆን በጣም ፍጹም እምነት ያላቸው ይኖራሉ። ነገር ግን ጊዜው እያለ መማር እየቻል ሳንማር ከቀረን ግን ከስንፍና ነውና ያንን የእምነት የእናቶቻችን የእምነት በረከት አናገኘውም። አምላከ ቅዱሳን እግዚአብሔር ከበዓሉ ረድኤት በረከት ያሳትፈን። እንግዲህ ዛሬ ሰባተኛው ሰንበት ነው። ሳምንት ስምንተኛው እናከብራለን። ከዛ ትንሣኤ ነው። በእውነት እግዚአብሔር ይሄንን ሁሉ ያሳየን አምላካችን ክብር ምስጋና ይግባው። ለበረከቱ ቀን፣ ለድሉ ቀን፣ ለትንሣኤው ቀን፣ ለብርሃነ ትንሣኤው በሰላም ያደርሰን።